የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ዙር ቀሪና የድጋሚ ምርጫ የተፎካካሪ ፓርቲዎች የምክር ቤት መቀመጫን አሸንፈዋል ብሏል። ቦርዱ ሰኔ 16 ቀን 2016 ዓ.ም በቤኒሻንጉል ጉሙዝ፣ አፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች ስድስተኛው ዙር ቀሪና የድጋሚ ምርጫ መካሄዱም አይዘነጋም። የምርጫ ውጤቱን የተመለከተ ዘገባ መቅደስ እንዳለ አሰናድታለች።
ሀገራዊ ምርጫ በየ5 ዓመቱ መካሄድ የነበረበት ቢሆንም ምርጫው በ2012 ዓ.ም የኮሮና ቫይረስ ወረርሽኝ ምክንያት ለአንድ ዓመት ተራዝሞ ነበር። ምንም እንኳን በ2013 ዓ.ም ሀገራዊና ክልላዊ ምርጫ በአብዛኞቹ አካባቢዎች እውን ቢሆንም የጸጥታ ስጋት ባየለባቸው አራት ክልሎች አንዳንድ አካባቢዎች ምርጫው አልተካሄደም። በዚህም ሰኔ 16 ቀን 2016 ዓ.ም በቤኒሻንጉል ጉሙዝ፣ አፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች ስድስተኛ ዙር ቀሪና የድጋሚ ምርጫ መካሄዱ አይዘነጋም። ከድምጽ ቆጠራ በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ ውጤቱን ይፋ አድርጓል። በዚሁ ጊዜ ከተፈቀደላቸው ሰዎች ውጪ ማለትም ከመራጮች፣ ከምርጫ አስፈጻሚዎች፣ ከእጩ ወኪሎች፣ ከታዛቢዎችና ከቅሬታ ሰሚ ኮሚቴ አባላት ውጪ በድምጽ መስጫ ጣቢያ መገኘታቸውን ጨምሮ ሌሎችንም ክፍተቶች መታዘቡን የምርጫ ታዛቢዎች ተወካይ ተናግሯል።
ቅሬታ ሰሚ ኮሚቴዎችን በተመለከተ እስካሁን ድረስ ምርጫ ቦርድም በሙሉ ለሙሉ ለመፈጸም ያልተቻለ ነገር መሆኑን አይተናል። ሕጉ ላይ በተቀመጠው የ grievance hearing ኮሚቴ ወይም የቅሬታ ሰሚ ኮሚቴዎች በሕጉ መሰረት አለመደራጀታቸውን ለማየት ችለናል ማለት ነው። ሌላው ነገር የምርጫ ቅስቀሳና ያልተፈቀደላቸው ግለሰቦች በምርጫ ጣቢያዎች ውስጥ የገቡባቸው ሁኔታዎች እንደነበሩ አይተናል። ከዛም ባለፈ ማንነታቸውም ሳይረጋገጥ ድምፅ እንዲሰጡ የተደረጉ አንዳንድ መራጮች እንደነበሩ በአልፎ አልፎ በነበሩ ምርጫ ጣቢያዎች ላይ ለማየት ችለናል ማለት ነው። ከዚህ ባለፈ ምርጫው በሰላማዊ ሁኔታ ማለፉን ህብረት ለምርጫ በትዝብቱ አረጋግጧል።
የምርጫ ቦርድ እንዲሁ የተለያዩ ጥሰቶች መፈጸማቸውን ሳይክድ ጥሰት የተፈጸመባቸውን የምርጫ ጣቢያዎች በምርጫ ውጤቱ አለመካተቱን ተናግሯል። የምርጫ ውጤቱን ይፋ ያደረጉት የቦርዱ ምክትል ሰብሳቢ ውብሸት አየለ ቦርዱ ብልጽግና ፓርቲ በአራት ክልሎች በተካሄደው የድጋሜና የቀሪ ምርጫ ለክልልና ለሕዝብ ተወካዮች ምክር ቤት አብዛኞቹን መቀመጫዎች ከፍተኛ ድምጽ በማግኘት አሸናፊ መሆኑንም አስታውቀዋል። በዚህም በቤኒሻንጉል ጉሙዝ ክልል በተካሄደው ምርጫ ለሕዝብ ተወካዮች ምክር ቤት ብልጽግና ፓርቲ አራት፣ የቦሮ ዴሞክራሲያዊ ፓርቲ አንድ እንዲሁም የጉሙዝ ሕዝቦች ዴሞክራሲያዊ ንቅናቄ አንድ መቀመጫ አሸንፈዋል ተብሏል። በሶማሌ ክልል በተካሄደው የክልል ምክር ቤት ምርጫ ሰባት መቀመጫዎችን የብልጽግና ፓርቲ ማሸነፉም እንዲሁ ታውቋል።
ቤኒሻንጉል ጉሙዝ ለሕዝብ ተወካዮች ምክር ቤት መቀመጫ ያሸነፉ ፓርቲዎች እና የግል እጩዎች ብልጽግና አራት፣ የቦሮ ዴሞክራሲያዊ ፓርቲ ቦዴፓ አንድ፣ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን አንድ። ሶማሌ ክልል ለክልል ምክር ቤት መቀመጫ ያሸነፈው ፓርቲ ብልጽግና ሰባቱንም መቀመጫዎች አሸንፏል።
ከዚህ ባለፈ በአፋር ክልል ለሕዝብ ተወካዮች ምክር ቤት ብልጽግና ፓርቲ ሁለትና ለክልል ምክር ቤት 27 መቀመጫዎችን በማግኘት አሸንፏል። በማዕከላዊ ኢትዮጵያ በተመሳሳይ ለክልል ምክር ቤት ሶስቱን መቀመጫዎች ብልጽግና ፓርቲ ማሸነፉ ተገልጿል። በመርሃ ግብሩ ላይ ንግግር ያደረጉት የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ምርጫው ከፍተኛ ፉክክር የተደረገበት እንደሆነ ገልጸው ብልጽግና ፓርቲ ከ150 ምርጫ ጣቢያዎች በላይ ላቀረባቸው አቤቱታዎች ምላሽ ለመስጠት ሲባል ቦርዱ ይፋዊ የውጤት ማሳወቂያ ቀኑን ለ2 ቀናት ገፍቶታል ብለዋል።
እንግዲህ ይህ ምርጫ ትንሽ ፉክክር በጣም የታየበት ምርጫ ነበረ ማለት ይቻላል። ከቀደም ከቀረበው ሪፖርት እስከ ዛሬ ባልነበረ መልኩ ከገዢው ፓርቲ በጣም ከፍተኛ የሆነ ቅሬታ የቀረበባቸው ሂደቶች ነው የነበሩት። ይሄ እንግዲህ ከፍተኛ የሆነ ፉክክር እንደነበረ የሚያሳይ ነው። ቅድም እንደተባለው ይህንንም የምርጫ ውጤት የማሳወቂያ ጊዜ ወደ 2 ቀን ሊገፋ የቻለው እነዚህ ቅሬታዎች ከተለያዩ የቅርንጫፍ ጽሕፈት ቤቶች፣ የወረዳ ጽሕፈት ቤቶች በጣም የተለያዩ አይነት ጥያቄዎችና ቅሬታዎች ይቀርቡ ስለነበረ እነዚህን ቅሬታዎች በአግባቡ አጥርቶ ለመስራት የፈጀው ጊዜ ነው።
የድጋሜና የቀሪ ምርጫዎቹ በአጠቃላይ በ29 የምርጫ ክልሎች በ1218 ምርጫ ጣቢያዎች ከ12 የፖለቲካ ፓርቲዎች የተውጣጡ እጩዎች መሳተፋቸው ታውቋል።